ዛሬ አሁን እኛ ዓለም ላይ የሚደርስብን መከራ፣ ስቃይ ሁሉ የአዳምና ሔዋን የሁለት ባልና ሚስቶች ያለመግባባት ውጤት ነው፣ ያለመስማማት ውጤት ነው። ጆሮዋን ማንን ነው መስማት ያለብኝ? አንዳንድ ጊዜ አንዳንድ ትዳር ምክር እኛ ጋር የሚመጡ አሉ። ባሏን ትታ ጓደኛዋን የምትሰማ፣ ባሏን ትታ እናቷን የምትሰማ፣ ባሏን ትታ አባቷን የምትሰማ፣ ሚስቱን አስቀምጦ እናቱን የሚሰማ። አንዳንድ እንደውም እኮ እኛ ለእንትን ሲመጡ ሚስቱ እያለች ምናምን ሳስትለው እማዬ ጋር በልቼ መጥቻለሁ እንደ ህፃን ልጅ። ይሄ ገና ህፃንነቱ ሳይጨርስ ነው ያገባው ማለት ነው። ስለዚህ ሴት የታዘዘችው ባሏ እንዲሰማ ነው። ባል የታዘዘው ሚስቱን እንዲሰማ ነው። ሔዋን ግን በስህተት ሰይጣንን በመስማቷ እግዚአብሔርና አዳምን ባለመስማቷ ያ ትዳር ተበጠበጠ። ያው እንደምታውቂው ዛሬ ዓለም ላይ ያለው መከራ፣ ጦርነቱ፣ መፈናቀሉ፣ ይሄ ሁሉ የአዳምና ሔዋን አለመደማመጥ፣ አለመግባባት፣ ያለኝ ይበቃኛል አለማለት ነው። እንግዲህ ሔዋንን እኛ ካሰችን፣ ድንግል ማርያም ሔዋንን ካሰችን የምንለው አልጠግባይዋ ሔዋን በቃኝ የምትል ማርያም መጣች። የሰይጣንን ቃል የምሰማዋ ሔዋን ቀርታ የመልአኩን ቃል የምሰማዋ ማርያም መጣችና እመቤታችን ካሰችላት። አትናቴዎስ የሚባለው ሊቅ ሔዋንና አዳምን የምንሳደብበት አፍ የለንም ብሏል። ምክንያቱም ክርስቶስ መጥቶ ክሶላቸዋል፣ ደማቸው መልሶላቸዋልና አሁን ራሳችን እንጂ መውቀስ ያለብን እነሱን አንወቅስም ብሏል። እና ዞሮ ዞሮ ጋብቻ ቅድም እንደ መስራቹ እግዚአብሔር ነው። እኔ በጋብቻ ውስጥ አምለሰት እንደው ስድስት በረከቶች አሉ ብዬ አስባለሁኝ። እኔ